በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ አዲስ ዓመት ነው። ፍጹም አዲስ ቀን፣ በእውነት ልዩ ቀን። ብዙ ፈተናዎችን አልፋችሁ ለዚች ዕለት ለዚች ሰዓት ሴቶች አበባዮሽ ለሚዘምሩባት፣ ወንዶች ቅዱሳን ስዕላትን ለሚያድሉባት፣ እንቁጣጣሽ፣ እንቁ ለዕጣሽ፣ እንቁ ዕፃ ወጣሽ ለሚታሰብበት ለ2018 አዲስ ዓመት እንኳን አደረሳችሁ፣ እንኳን አደረሰን። ይህችን ዕለት ማየት ፈልገው ያላዩ፣ ለዚህች ዕለት መድረስ ያልቻሉ፣ በደግም በክፉም ያጣናቸው የተለየናቸው ብዙ ወገኖች አሉ። እኛ ግን እንደ ቸርነቱ ምሕረቱ በዝቶልን ዕድሜን ለንስሐ ዕለቱን ለምስጋና ሰጥቶን ለዚህ ደርሰናል። ይህን ዓመት ፈጣሪ በቸርነቱ ይባርክልን፣ አሜን። በእውነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን በድጋሚ እንኳን ለአዲስ ዓመት ለ2018 በሰላም አደረሳችሁ አደረሰን። ዛሬ የዓመቱ የመጀመሪያ ቀን ነው። ስለሆነም ፈጣሪ እንደፈቀደ ሁላችንም በያለንበት ለዚህ ስላደረሰን እግዚአብሔርን ልንለምን፣ ቅድስት ድንግል ማርያምን ልንማጸን፣ ቅዱሳን መላእክትም በምልጃቸው በጥበቃቸው እንዳይለዩን፣ ጻድቃን ሰማዕታትም ጸጋ በረከታቸው እንዲደርሰን 2018 አዲሱ ዘመንም የተባረከ ዓመት ይሆንልን ዘንድ የ2018 የመጀመሪያ ጸሎታችንን በንጹህ ሕሊና በተረጋጋ መንፈስ ፈጣሪን እንድንለምን አምላከ ቅዱሳን ይርዳን። ይህን ጸሎት ይህን መርሃ ግብር እግዚአብሔር ፈቅዶ መስማት የቻላችሁ ሁላችሁም አምላካችን ስለ አንድ ብሎ ሁሉንም ይቅር ይላልና ለአንዳችሁም የሚወርድ መንፈስ ቅዱስ ሁላችንንም ይባርካልና ከቻላችሁ ዘውትር ካልቻላችሁ ግን የ2018 የመጀመሪያዋ ቀን በሆነችው በዛሬዋ ዕለት ኃጢአተኛ ደካማ የምሆን እኔ ወንድማችሁን እንዲሁም ፈጣሪ በሚያውቀው በልዩ ልዩ ሁኔታ ውስጥ ሆነው በዚህ ቻናል ዘውትር የሚሳተፉትንም በጸሎት እንድታስቡን አዲሱ ዓመት 2018ንም እንዲባርክልን ጸሎት ልመናችን መልስ የሚያገኝበት ይሆንልን ዘንድ ወደ ፈጣሪ እንድትለምኑልን በአዛኝቷ በደጓ እናታችን በንጽሕት ቅድስት ድንግል ማርያም ስም እጠይቃለሁ። በጸሎታችሁ አትርሱን፣ አስቡን፣ እንተሳሰብ። አሜን። መስከረም 1 የምናስባቸው ቅዱሳን የርዕሰ አውደ ዓመት የቅዱስ ዮሐንስ፣ የልደታ ለማርያም ድንግል፣ የቅዱሳን ኢያቄም ወሐና፣ የቅዱስ በርተለሜዎስ ሐዋርያ፣ የቅዱስ ማር ሚልኪ ትሩፈ ምግባር፣ የቅዱስ ራጉኤል ሊቀ መላእክት፣ የቅዱስ ኢዮብ ተአጋሲ፣ የቅዱስ ሜሌዮስ ሊቀ ጳጳሳት እንደዚሁም የሁሉም ቅዱሳን ጸጋ፣ በረከት፣ ረድኤት፣ ጸሎት፣ ምልጃ እንደዚሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። 2018 የተባረከ ይሆንልን ዘንድ ፈጣሪያችንን ድንግል ማርያምን፣ ቅዱሳን መላእክትን፣ ቅዱሳን ጻድቃን ሰማዕታትን እየተማጸንን የዛሬውን ጸሎት ምስጋና ወይንም ቃል እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቡናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓቱ የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን እንስራ። ሐዋርያ ጳውሎስ እነሆ የቀደሙት ስራዎች አልፈው ሁሉ በክርስቶስ አዲስ ሆነ እንዳለ። ዓመታት ተፈጽመው አዲስ ዓመት ሲጀምር ቅዱስ ዮሐንስ አውደ ዓመት አዲስ ዓመት እንቁጣጣሽ እየተባለ ይጠራል።
በኦርቶዶክሳዊት ቤተ ክርስቲያን የበዓላት ቀኖና መሰረት የአዲስ ዓመት ዘመን መለወጫ በዓል የመጥምቁ የቅዱስ ዮሐንስ በዓል ነው። ይህ የዘመን መለወጫ አዲስ ተስፋ በልባችን የሚመላለስበት ጊዜ ነው። ቅድስት በሆነች በዚች ቀን የተተነበየው ትንቢት የተቆጠረው ሱባኤ ተፈጸመ፣ ከዘመነ ፍዳ ወደ ዘመነ ምሕረት የምትሸጋገሩበት ጊዜ ደረሰ እያለ ያወጀው የመጥምቀ መለኮት የቅዱስ ዮሐንስ ታሪክ ይነግረናል። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። ትርጓሜ ወንጌልም መጥምቀ መለኮት ዮሐንስን ፍስሐ ወሐሴት ተድላና ደስታ ይለዋል፣ ወላጆቹ በእርሱ መወለድ ተደስተዋልና። መጥምቀ መለኮት ቅዱስ ዮሐንስ የቅዱሳኑ ዘካርያስና የኤልሳቤጥ ልጅ በማኅፀን ሳለ መንፈስ ቅዱስ የሞላበት በበረሃ ያደገና በገዳማዊ ቅድስና ያጌጠ እስራኤልን ለንስሐ ያጠመቀ የጌታችንን መንገድ የጠረገ ጌታውን ያጠመቀና ስለ እውነት አንገቱን የተቆረጠ ታላቅ ባለ ታሪክ ነው። ስለዚህም ቤተ ክርስቲያን ቅዱስ ዮሐንስን ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ባህታዊ፣ ገዳማዊ፣ መጥምቀ መለኮት፣ ጸያፌ ፍኖት፣ መንገድ ጠራጊ ድንግል፣ ተንከተም፣ የብሉይና የሐዲስ መገኛ ድልድይ፣ ቃለ አዋዲ፣ አዋጅ ነጋሪ፣ መምህር ወመገስጽ ዘያቢም ኩሉ ከሁሉ የሚበልጥ ብላ ታከብረዋለች። የመልካ ዮሐንስ መጥምቅ ጸሐፊም ከመላእክት ከነቢያት ከካህናት ከሐዋርያት መካከል እንደ እርሱ መለኮትን ለማጥመቅ የተመረጠ አለመኖሩን በመጥቀስ ዮሐንስ ሆይ ራጉኤል በትጋቱ ኢዮብን በጽድቁ ቢመኙም ሆነ ቢጨነቁ እንዳንተ የሚነድ እሳትን መለኮትን ሊያጠምቁ አልተቻላቸውም ሲል መስክሮለታል። ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጅ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ አዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ ለኃጢአት ስርየት እየሰበከ መጣ ብሎ በዘመነ ወንጌል የመጀመሪያ ምዕራፍ ገልጾታል። መጥምቀ መለኮት ቅዱስ ዮሐንስ የጻድቃን የሰማዕታት በኩር፣ የሐዲስ ኪዳን የመጀመሪያው ሐዋርያ፣ መምህር ሰማዕት፣ የብሉይ ኪዳን ነቢያትን መጨረሻ ነውና ነቢያት ይወርዳል ይወለዳል እንዳሉ እርሱ ግን ለመጀመሪያ ጊዜ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስብከት የጀመረው እርሱ ነውና ገና በማኅፀን ሳለ መንፈስ ቅዱስን የተቀበለና ለጌታችን የመጀመሪያውን የምስጋናና የስግደት መባ ያቀረበ የሐዲስ ኪዳንን ብስራት ከሰው ልጆች ሁሉ በፊት ያወቀ ስለሆነ የብሉይ የአሮጌው ዘመን ፍጻሜ ማግኘቱንና የአዲስ ኪዳንን መምጣት የመጀመሪያ የብስራት አዋጅ ነጋሪ በመሆኑ ቅድስት ቤተ ክርስቲያናችን ሊቃውንትና አባቶች ምሳሌና ምስጢር በማስማማት ከጨለማ ወደ ብርሃን፣ ከብሉይ ወደ ሐዲስ፣ ከዓመተ ኩነኔ ወደ ዓመተ ምሕረት የተሸጋገርንበትን እንድናስብ ቤተ ክርስቲያናችን ይህችን ቀን በስሙ ሰይማ ዓመታትን ለሚያቀዳጅ እግዚአብሔር ምስጋናን ታቀርባለች። ስለዚህ የአዲሱ ዓመት የመጀመሪያይቱ አዲሲቱ ቀን ዛሬ ቅዱስ ዮሐንስ ትባላለች። በመሆኑም በየዓመቱ አዲስ ዓመትን ስንቀበል በተለየ ተስፋና በተለየ ደስታ ነው። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይንም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላቱን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ አባቶች ደንግገዋል። ይህንንም በዓል አባቶቻችን በርዕሰ አውደ ዓመት ማክበር እንደሚገባ አስበው ያደረጉት ነው። የኢትዮጵያ የዘመን መለወጫ በቅድስት ቤተ ክርስቲያን ሥርዓት መሰረት መስከረም 1 ቀን ይከበራል። ስያሜው ቅዱስ ዮሐንስ በመባል ሲታወቅ ከመስከረም 1 እስከ መስከረም 8 ድረስ ያሉትን ዕለታትንም ያካትታል። በዚህ ወቅት በቅድስት ቤተ ክርስቲያናችን የሚዘመረው መዝሙር ክብረ ቅዱስ ዮሐንስንና ርዕሰ አውደ ዓመትን የሚያወሳ ነው። ቅዱስ ዮሐንስ ያስተማረውን ትምህርትና ገድሉን የሚያመለክት ስብከት ይሰበካል፣ ትምህርቱም ይሰጣል። አዲስ ዓመት ዘመን መለወጫ በመጥምቀ መለኮት ቅዱስ ዮሐንስ ስም የተሰየመበት ምክንያት አንደኛው የመጥምቀ መለኮት ቅዱስ ዮሐንስ ተግባር ለዘመነ ወንጌል መነሻ በመሆኑ ነው። ቅዱስ ማርቆስ በወንጌሉ መንገድህን በፊት የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የእግዚአብሔርን መንገድ ጥረጉ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ ዮሐንስን በምድረ በዳ ያጠምቅ ነበር።
ኃጢአትንም ለማስተሰሪ የንስሐ ጥምቀትን ይሰብክ ነበር። የይሁዳና የእስራኤልም ሰዎች ሁሉ ወደ እርሱ ይሄዱ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ሁሉንም ያጠምቃቸው ነበር ብሎ ጽፎልናል። የካህኑ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ አዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት በምድረ በዳ እያስተማረና የንስሐ ጥምቀት እያጠመቀ በዘመነ ወንጌል መጀመሪያ ምዕራፍ ተገኝቷል። እንዲሁም መጥምቁ ዮሐንስ በነቢያት መጨረሻ በሐዋርያት መጀመሪያ ተገኝቶ ዘመነ ሐዲስን እንደሰበከና ከዘመነ ብሉይ ወደ ዘመነ አዲስ መሸጋገሪያ ጊዜ ላይ ስለነበረ ያለፈውን ዘመን የምንሸጋገርበትንም የዘመን መለወጫ ቀን የቅዱስ ዮሐንስ መታሰቢያ እንዲሆን ተደርጓል። ሁለተኛው ምክንያትም መጥምቀ መለኮት ቅዱስ ዮሐንስ የጻድቃን የሰማዕታት ርዕስ ነውና። በቅዱስ ማቴዎስ ወንጌል ላይ እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም ብሎ ጌታችን ስለ ዮሐንስ በተነገረለት መሰረት የጻድቃን የሰማዕታት ርዕስ እንደመሆኑ አዲስ ዓመትም የበዓላት ሁሉ በኩር ርዕስ ነውና በስሙ ተጠርቷል። እንደዚሁም በእስክንድርያ 12ኛ ሊቀ ጳጳስ ሆኖ የተሾመው ቅዱስ ዲሜጥሮስ ባሕረ ሐሳብን ሲደርስ ከዮሐንስ ጀምሮ ደርሶታል። ሲጨርስም ለኢየሩሳሌም፣ ለሮም፣ ለኤፌሶንና ለአንጾኪያ ሊቃነ ጳጳሳት ልኳል። በቤተ ክርስቲያናችን የበዓላቱና የአጽዋማቱ መደብ የሚታወቅበትና የዘመናቱ ሂደት ተቀምሮ የሚታወጅበት መስከረም 1 በመሆኑ ርዕሰ አውደ ዓመት ይባላል። ርዕሰ አውደ ዓመት ቅዱስ ዮሐንስ መጥምቅ በብሉይ ኪዳንና በአዲስ ኪዳን መሸጋገሪያ ላይ የነበረ ነቢይ በመሆኑ የዓመቱ መጀመሪያንና የዘመን መለወጫ በዓል በሆነው በመስከረም 1 ቀን የእርሱ መታሰቢያ እንዲደረግበት በዓሉም ቅዱስ ዮሐንስ ተብሎ እንዲጠራ አባቶቻችን ወስነዋል። ቅዱስ ያሬድን በድጓው መታሰቢያህ በርዕሰ አውደ ዓመት ተጻፈ፣ በረከትህን አገኝ እወስድ ዘንድ ባርከኝ ብሎ ምስጋናና ጸሎት አድርሷል። ሊቃውንተ ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜ አመጣጥ ወይንም ጥንተ ታሪክ በመጀመሪያ ኖህ ለሶስቱ ልጆቹ አህጉራትን በዕጣ ሲያካፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። አገሪቱም በአደይ አበባ አሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣሽልኝ፣ ይህችን ወቅት እንቁጣጣሽ ብሏታል። ሁለተኛው የሀገራችን ንግስት ንግስተ ሳባ የንጉሥ ሰለሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቱንና እጅግ ብዙ ወርቅ እንደዚሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከትን አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሱ ከሰለሞንም ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እሱም ሁሉንም ገለጸላት። ቤተ መንግስቱንም በቤተ መንግስቱ የሚገኙ እጅግ በጣም የከበሩ ዕቃዎችን ሁሉ አስጎበኛት። ሲያበቃም እንቁ ለጣትሽ ጌጥ ይሁንሽ ሲል እጅግ በጣም የከበረ እንቁ አበረከተላት፣ ሰጣት። ወሩም ወረሃ መስከረም ነበር። ከዚህ በመነሳት እንቁጣጣሽ የሚለው መጥቷል። አሁን ከሚፈጸመው ስነ ስርዓት ደርሶ በመፈጸምም ላይ ይገኛል። የሚከበረውም መስከረም 1 ቀን ነው። አንድም እንቁ ዕፃ ወጣሽ ብሎ የአበባውን መፈንዳት ያስረዳናል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የመጥምቀ መለኮት የቅዱስ ዮሐንስ ገድል ዕለተ ሐሙስ የሚነበብ። ወደ ጥንት ነገራችን ተመልሰን ስለ መጥምቁ ዮሐንስ ራስ እንናገር። ሄሮድስ ወታደሮችን ልኮ የመጥምቁ ዮሐንስን ራስ ባስቆረጠው ጊዜ ጭፍሮችን በወጭት ላይ የዮሐንስን ራስ ተሸክመው ይዘው ሲሄዱ ፊቱ ከፀሐይ 7 እጅ ታበራ ነበር። እነርሱም በመኳንንቶቹ ፊት ወስደው የዮሐንስ መጥምቅን ራስ በወጭት ለንጉሳቸው ለሄሮድስ ሰጡት። እሱም ከተቀበለ በኋላ ለሄሮድያዳ ልጅ ሰጣት። የመጥምቁ ዮሐንስ ራስ ግን በወጭቱ ላይ ሆና ሕዝቦቹና የመንግስቱ ታላላቅ ሰዎች እየሰሟት በመኳንንቶቹ ፊት ንጉሥ ሄሮድስን እንዲህ አለችው። ሄሮድስ ሆይ፣ የወንድምህ ፊልጶስን ሚስት ማግባት አይገባህም፣ አንተም ለእርሷ ወንድሟ ነህ፣ እርሷም እህትህ ነች በማለት ትዘልፈው ነበር።
የመጥምቁ ዮሐንስም ራስ መዓዛው ከሽቱ 7 እጅ በልጦ ይሸት ነበር። ዓይኖቹም እንደ ፀሐይ ያበሩ ነበር። ንጉሥ ሄሮድስ የመጥምቁ ዮሐንስን ራስ ለሄሮድያዳ ልጅ በሰጣት ጊዜ እሷም ወስዳ ለእናቷ ሰጠቻት። ሄሮድያዳም የመጥምቁ ዮሐንስን ራስ በወጭት ላይ ተቀምጣ በሕይወት እንዳለች ዓይኖቹ ተገልጠው ፊቱ ከፀሐይ 7 እጅ ስታበራ ባየቻት ጊዜ እንዲህ በማለት ትናገራት ጀመር። ስልጣን ያለውን ምድራዊ ንጉሥ እያየች አትፈራው የነበረችውን ዓይኖች በወስፌ እያወጣው እኔ በእጄ ጥላችኋለሁ። ሳትፈራ ሳታፍር የወንድም የፊልጶስን ሚስት ማግባት አይገባህም እያለች በሕይወቷ ሳለች በሰው ፊት ንጉሥ ንግሥትን ትዘልፍ የነበረችውን ምላስ እኔ በእጄ ቆርጫት በመሬት ላይ ጥላታለሁኝ። በእርሱ ላይ የበቀለውን ጸጉሩንና በፊቱ ላይ የበቀለውን ጽሕም ላጭቼ ከአልጋዬ በታች ጎዝጉዤው ወደ መኝታዬ በምወጣበት ጊዜ የእግሬ መረጋገጫ መጥረጊያ አደርገዋለሁ አለች። ይህንን ቃል ካለቻት በኋላ ፊቱን በጥፊ ለመምታት እጇን ዘረጋች። በዚህን ጊዜ የዮሐንስ ራስ ክንፍ አውጥታ የቤቱን ግንብ ሰንጥቃ እንደ ንስር እየበረረች አንቺ የተረገምሽ ሄሮድያዳ የባልሽ የፊልጶስን ወንድም ሄሮድስን ማግባት አንቺ አይገባሽም፣ ቀድሞም የዘለፍኩሽ አሁንም የምዘልፍሽ እኔ ነኝ እያለች የዮሐንስ ራስ የቤቱን ጣራ ሰንጥቃ እንደ ንስር በአየር ላይ በራ ሄደች። ያን ጊዜ የሄሮድያዳ እጆች ከትከሻዋ ላይ እየተቆረጡ ከመሬት ላይ ወደቁ። ሰውነቷንም መሬት ተከፍታ እስከ አንገቷ ድረስ ዋጠቻት። ይህች የረከሰች የተረገመች ዘማ በሕይወቷ እያለች ስለ አመጿና ስለ ክፋቷ ወደ መቀመቃት ቁልቁል ወረደች። በዘፈኗ የንጉሱን ልብ አስደስታ የዮሐንስን ራስ የለመነች በሄሮድያዳ ልጅም ላይ ሰይጣን አድሮባት አበደች። የቤተ መንግስቱን ዕቃ ሁሉ እያነሳች ትሰብረው ጀመር። ያን ጊዜ ከሄሮድስ ወታደሮች አንድ ሰው እንደ ግንድ በእሳት የተለበለበ የመሰለውን የሄሮድያዳን እጆች በልብሶቹ ውስጥ ሸፍኖ ሰውሮት ወደ ንጉሱ ወደ ሄሮድስ ዘንድ በተሰበሰቡት መካከል ይዞት ሄደና በንጉሱ ፊት ደንግጦ ቆመ። ሄሮድስም ወታደሩን ስለምን መጣህ? ደንግጠህም አይካለው ምን ሆነሃል? አለው። ወታደሩም ለሄሮድስ እንዲህ በማለት መለሰለት፣ ንጉሥ ሆይ ወዮልን፣ ወዮታ አለብን። የነቢየ እግዚአብሔር የንጹሕ የጻድቅ ዮሐንስን ራስ ከቤታችን ውስጥ በማስገባታችን ጥፋትን ተጎናጸፍን፣ ኀፍረትንም ተቀዳጀን። በነፍሳችንም ሐዘንን ተመላን፣ በራሳችን ላይ ጥፋትን አመጣን። እነሆ በፍቅሯ ተነድፈህና ለቃሏ ተገዝተህ ፈቃዷን ፈጽመህ የመጥምቀ መለኮት ዮሐንስን አንገት ያስቆረጥክላት ሄሮድያዳ የሰማዕት ዮሐንስን ፊት በጥፊ ለመምታት እጇን በዘረጋሽ ጊዜ በዮሐንስ የተአምር ሰይፍ በእሳት እንደተለበለበ ግንድ መስለው ከትከሻዋ ላይ የተቆረጡ ሁለት እጆቿ ከመሬት ላይ ወድቀዋል። ሰውነቷንም መሬት አፏን ከፍታ እስከ አንገቷ ድረስ ዋጠቻት። ልጅቷም አብዳ የቤቱን ዕቃ ሁሉ ሰብራ ጨረሰች አለው። ንጉሥ ሄሮድስም ወታደሩን ተቆጣው። አንተ ቀጣፊ ውሸታም ነህ፣ ይህ ሁሉ በቤተ መንግስቴ ውስጥ አልተደረገም አለው። ወታደሩም ቃሌን በእምነት ካልተቀበልከኝማ አባይን በምስክር አሸንፈው ይረቱታልና ያውልህ አይተህ እመነኝ አለውና በእሳት የተለበለበ የመሰለውን ከትከሻዋ ላይ የተቆረጡትን ጣቶቿ በቀይ ቀለምና በወርቅ በብር ያጌጡትን የሄሮድያዳን እጆች ከልብሶቹ ውስጥ አውጥቶ በተሰበሰቡበት መካከል በመኳንንቶቹ ፊት ወርውሮ ጣለለት። ንጉሥ ሄሮድስም የሄሮድያዳ እጆች የሆኑትን በተመለከተ ጊዜ በታላቅ ኀፍረት ተነስቶ ሄሮድያዳ ካለችበት ሄደ። ሄሮድያዳን መሬት አፏን ከፍታ እስከ አንገቷ ድረስ ውጣ ታገኛት። አሽከሮቹንም እነሆ ትንሽ ወደ ታች ስለወረደች በሉ ምድርን ቆፍሯት አውጧት ብሎ አዘዛቸው። አሽከሮቹም ያወጧት ዘንድ መሬቱን ይቆፍሩ ጀመር። እንኳን ሊያወጧት አንዲት አጥንት አግኝተው ያወጧት ዘንድ አልተቻላቸውም። እነሱ መሬቱን ሲቆፍሩ እንደ ኃይለኛ ጎልማሳ በችኮላ ከዶማው እየተሽቀዳደመች ወደ ታች ትወርድ ነበር። ይህች የተረገመች በመጥምቁ ዮሐንስ አምላክ ኃይል በሕይወቷ ወደ እንጦሮጦስ ወርዳለችና። በዚህን ጊዜ ንጉሡ ሄሮድስ የሚጠብቃትን አሽከር ይህ ሁሉ መከራ እስከሚደርስባት ድረስ ምን ትጠብቅ ነበር ብሎ ተቆጣው። በተሰበሰቡትም መካከል አንገቱን በሰይፍ እንዲቆርጡ አዘዘ። አሽከሮቹም ከመኳንንቱ ፊት አንገቱን ቆረጡት። ንጉሡ ሄሮድስም አፍሮ የሚያደርገውን አጥቶ ወደ መኳንንቶቹ ተመልሶ በቤተ መንግስቴ ውስጥ የተደረገውን ነገር አትንገሩብኝ ብሎ በታላቅ መሐላ አማጸናቸው። የተመረጠች የመጥምቁ ዮሐንስ ራስ ግን እንደ ንስር በሰማይ ላይ እየበረረች በሀገሩ ሁሉ እየዞረች በንጉሱ በሄሮድስ ከተማ እየተመላለሰች ሕዝብ ሁሉ እየሰሟት ሄሮድስ ሆይ የወንድምህን የፊልጶስን ሚስት ማግባት አይገባህም እያለች ቀኑን በሙሉ እስከ ማታ ድረስ ስታስተምር ዋለች። ሕዝቡ ሁሉ ቃሏን እየሰሙ አቤቱ ጌታችን ፈጣሪያችን ሆይ አንገት ከተቆረጠ በኋላ ሥጋ በመሬት ላይ ወድቆ ነፍስን በራስ ላይ አስቀምጠህ እንዲናገር ዘንድ ታደርጋለህ። አቤቱ ጌታችን ሆይ የተመሰገንክ አምላክ ሆይ ሥራ ሁሉ የተመሰገነ ነው በማለት አምላካቸውን እግዚአብሔርን አመሰገኑት። አሰምታ እየተናገረች ስታስተምር እያንዳንዱ የሰሟት ሰዎች ሁሉ ብቻውን ድንቅ ታምር የሚያደርገውን እግዚአብሔርን የሚያመሰግኑ ሆኑ። አቤቱ ጌታችን ካለ ሥጋ ራስን ብቻ እንዲናገር እንዴት ታደርጋለህ? አቤቱ ጌታችን ሥራ ሁሉ እጹብ ድንቅ ነው እያሉ ይናገሩ ነበር። እናትና ልጅ በዮሐንስ አንገት መቆረጥ ተደስተው በንጉሱ ሄሮድስ ፊት ደስታቸውን ገልጸው ዘፈን እናደርሳለን ብለው ሲሄዱ ሄሮድያዳን መሬት ተከፍታ ዋጠቻት። ልጅቷም ወይኔ እናቴን ብላ እጆቿን ያዘቻት። የሄሮድያዳም እጆች ከትከሻዋ ላይ እየተነቀሉ በልጅቷ እጆች ላይ እንደተጨበጡ ቀሩ። የሄሮድያዳም ልጅ ከቤተ መንግስት ገብታ በመኳንንቱ ፊት ሄሮድስ የወንድምህን የፊልጶስን ሚስት ማግባት ፈጽሞ አይገባህም አለችው። ንጉሱ ሄሮድስም ይህንን ቃል ከአንደበቷ በሰማ ጊዜ በጣም ተቆጣና ቀድሞ ያልሆነ ስራ ታሰራ፣ በኋላ ደግሞ ምስጢር ታወጣ፣ ንሳ በሰይፍ ቁረጣት ብሎ አንገቷን በሰይፍ አስመትቷታል። ወዲያው አሳ አንበሪ ተቀብሎ ዋጣት። ከዚህ በኋላ ንጉሱ ሄሮድስ ወደ ጓደኞቹ ተመልሶ ይህን ክፉ ስራ ይህንን ምስጢር ለማንም ለአንድ ሰው እንኳን እንዳይናገሩ አዘዛቸው። እሱም ንጉሱ ሄሮድስ ከአፍረቱ ብዛት የተነሳ በዚያን ዘመን ወደ ውጭ ወጥቶ ለሰው አይታይም ነበር። የሄሮድስና የሄሮድያዳ ጉስቁልናና ኀፍረታቸው በተሰበሰቡት ሰዎች መካከል ተገልጾ ታየ፣ ታወቀ። የሄሮድያዳም የክርፋቷ ሽታ በየቦታው ሁሉ በየሀገሩ ሁሉ ወጥቶ ሸተተ። ንጉሱ ሄሮድስ ሚስቱን አባሮ የወንድሙ የፊልጶስን ሚስት ባገባ ጊዜ ስሙ አርጣ የሚባል የሚስቱ አባት አማት ነበረው። የአርጣም ልጅ ወደ አባቷ መጥታ በፊቱ አለቀሰች። ንጉሱ ሄሮድስም በስልጣኑ ተመክቶ በእርሷ ላይ ያደረሰባትን በደል ሁሉ ነገረችው። አርጣም ያን ጊዜ ብዙ ሰራዊትን ሰብስቦ ተነሳ፣ እንድልኩ ገሊላ ከሚባል አገርም ደረሰ። አገራቸውን ሁሉ ዘረፈ፣ አፈረሰው፣ ቤታቸውንም ሁሉ በእሳት አቃጠለው። ንጉሱ ቄሳርም ይህን ነገር በሰማ ጊዜ የአገሩን መፍረስና መቃጠል በምን ምክንያት እንደሆነ ጠየቃቸው። እነሆ ንጉሱ ሄሮድስ በስልጣኑ ተመክቶ የአርጣን ልጅ አባሮ የወንድሙን ሚስት ስላገባ በሄሮድስ ምክንያት ይህን ነገር ያደረገው አርጣ እንደሆነ የአገሩ ሰዎች ለንጉሱ ቄሳር አስረድተው ነገሩት። ሄሮድስም ያደረገውን የራሱን ሚስት አባሮ የወንድሙን ሚስት እንዳገባና በዚህ ምክንያት ቢዘልፈው ነቢዩ ዮሐንስን እንደገደለው በልጁ ምክንያት አርጣ ተቆጥቶ የገሊላን አገር እንዳጠፋ ንጉሱ ቄሳር በሰማ ጊዜ ንጉሱ ቄሳር ጭፍሮቹን ወደ ሄሮድስ ልኮ ከስልጣኑ ሽሮ አጋዘው፣ በወህኒ ቤትም ውስጥ አሳሰረው፣ አጋዘው። ገንዘቡንም ሁሉ ወሰደበት፣ ቤተ መንግስቱንም አስፈርሶ በእሳት አቃጠለው። አርጣም ወደ በላዩ ንጉስ ወደ ቄሳር ሄዶ ንጉሱ ሄሮድስ ዘማዎችን ሁሉ እየሰበሰበ ልጄን አባሮ አስቀናት ብሎ አቤቱታ አቀረበለት። ንጉሱ ቄሳርም ሰምቶ ሕግ ፈረሰ፣ ድሃ ተበደለ ተብዬ እንድወቀስ ይህን ክፉ ሥራ ሁሉ እያደረገ ያስወቀሰኝና ያስደፈረኝ እሱ አይደለምን ብሎ ወታደር ልኮ አስይዞ ከስልጣኑ ሽሮት በወህኒ ቤት ውስጥ አሳሰረው። ሄሮድስም በወህኒ ቤት ውስጥ ሳለ አብዶ አእምሮን አጥቶ የገዛ አካሉን እየነጨ እየበላ ኳ ብሎ ፈንድቶ ተልቶ ሸቶ ተበላሽቶ በክፉ አሟሟት ሞቷል። በግፍ የሞተው ጻድቅ በነፍሱ በፈጣሪው ፊት ተከራክሮ ኃጢአተኞች፣ ግፈኞች፣ በደለኞች የሆኑትን እንዲበቀልለት ያደርጋል ያለው የመጽሐፉ ቃል እነሆ በርጉም ሄሮድስ ላይ ደረሰ፣ ተፈጸመ። የተቀደሰችው የመጥምቁ ዮሐንስ ራስ ግን በሰማይ ላይ እየበረረች ወደ ደብረ ዘይት ሄደች። ጌታችን ኢየሱስ ክርስቶስንም በደብረ ዘይት እያስተማረ ሳለ ወደ እርሱ ሄደችና ከእግሩ በታች ወድቃ ሰገደችለት። ጌታችን መድኃኒታችን ኢየሱስ ክርስቶስ በእጁ ታቅፎ የመጥምቁ ዮሐንስን ራስ በመለኮት አፉ አክብሮ ሳማትና ሰላምታ ሰጣት። የቅዱስ ዮሐንስን ራስ ባየችና በተመለከተች ጊዜ በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ማርያም እንዲህ በማለት አለቀሰች። ይህን በአንተ ላይ የደረሰውን መከራ ያዩና ይመለከቱ ዘንድ ስለ አንተ ተለውጦ ስለ አንተ አለመገኘት የሞተው የአባትህ የዘካርያስ ዓይኖች ዛሬ ወዴት ይገኙ ይሆን? ወዴት ነው ያሉትስ?
የቤተልሔምን ሕፃናት ከጨረሰና ከፈጀው ከርጉም ሄሮድስ ፊት አሸሽታ በበረሃ ውስጥ ያሳደገችክ እናትህ አንገትህ ተቆርጦ ያዩት ዘንድ የእናትህ የኤልሳቤጥ ዓይኖች ዛሬ ወዴት ተሰወሩ? ወዴትስ ይገኙ ይሆን? የአባትህ የዘካርያስና የእናትህ የኤልሳቤጥ ዓይኖች አንተን ያዩ ዘንድ ዛሬ ወዴት ናቸው? ወዴትስ ነው ያሉት? እመቤታችን ማርያምም መጽናናትን ልቅሶ መተውን እንቢ አለች። በመረረ እንባም በጣም አለቀሰች። እመቤታችን ማርያም ልጇን ያጠመቀው የዮሐንስን ራስ ባየሽ ጊዜ በመረረ ሐዘን እንዲህ እያለች እንባዋን ታወርድ ነበር። ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስም የእናቱን ሐዘን ተመልክቶ ልጇ ወዳጇም እናቱን በእጁ ጠቀሳትና እንዲህ በማለት ተናገራት። ድንግል እናቴ ሆይ አታልቅሽ። እነሆ ዮሐንስ ሞቶ እንዳየሽውና ዮሐንስ እንደሞተ እነሆ እኔም እሞታለሁ እገደላለሁኝ። ነገር ግን የእኔ ሞት እንደ ዮሐንስ አንገቴን በሰይፍ ተቆርጬ አይደለም፣ እጅና እግሬን በብረት ተቸንክሬ እንደ ብራና ተወጥሬ በመስቀል ላይ ተሰቅዬ ነው። ቀኝ ጎኔንም በጦር እወጋለሁ፣ ደምና ውሃም ከኔ ይፈሳል አላት። ከዚህ በኋላ ጌታችን ኢየሱስ ክርስቶስም ወደ መጥምቁ ዮሐንስ ራስ መለስ አለና እንዲህ በማለት ስልጣን ሰጣት። ጌታችንም የዮሐንስን ራስ እንዲህ አላት። እነሆ መንፈስሽን በራስሽ ውስጥ አድርጌልሻለሁ፣ በሰማይም የምትበሪበት እንደ ንስር ክንፍ ሰጥቼሻለሁ። እንደ ንስርም በሰማይ እየበረርሽ በዓለም ሁሉ እየዞርሽ የሄሮድስንና የሄሮድያዳን ኃጢአታቸውን ለሰው ሁሉ ግለጪባቸው። እነሆ እስከ 15 ዓመት ድረስ ገቢረ ተአምራት የምታደርጊበት ኃይሌን መንፈሴን በራስሽ ውስጥ አድርጌልሻለሁ። እስከ 15 ዓመት ድረስ በዓለም ሁሉ ዞረሽ የምታስተምሪበት መንፈስ የምትበሪበትም ክንፍ ሰጥቼሻለሁ። እኔም ከ3 ዓመት በኋላ ለአዳም የሰጠሁትን ተስፋ ፈጽሜ በሞቴ ወደ ሲኦል ወርጄ ነፍሳትን ከዲያብሎስ እጅ ማርኬ በሦስተኛው ቀን ከሙታን ተለይቼ ተነስቼ ወደ ባህሪ ክብሬ ተመልሼ ወደ ሰማይ አርጌ በአባቴ ቀኝ በተቀመጥኩኝ ጊዜ ከ15 ዓመትም በኋላ እርጉም ሄሮድስ ከፈጃቸው ከትንንሾቹ ሕፃናት ጋር ትሆን ዘንድ በአባቴ ፈቃድ ራስህን ተሸክመው ወደ አባቴ ፈቃድ ዘካርያስ ያመጧት ዘንድ እኔ መላእክትን አዛቸዋለሁ። ከሕፃናት ጋር ትሆን ዘንድ ነፍስህን መላእክት ተሸክመው ወደ አባትህ ወደ ዘካርያስ ያደርሷታል። እነሆ አንተ የጥምቀት አባት ካህን ነህ፣ እነሱ ግን በደማቸው እንጂ አልተጠመቁምና። ዛሬ ግን ነፍስህን በእኔ ቀኝ በአባትህ በዘካርያስ አጠገብ አኑሬያታለሁ። መንፈስህንም እስከ 15 ዓመት ድረስ በራስህ ውስጥ እንድትኖር አዝዣታለሁ። ሥጋህንም ከነቢዩ ከኤልሳዕ ሥጋ ጋር አድርጌያለሁ። ጌታችንም የዮሐንስን ራስ በሰማይ እየበረረች ድምፅ እያሰማች ኃጢአታቸውን እየገለጸችባቸው ከሃዲዎች የሆኑትን ሄሮድስንና ሄሮድያዳን ትዘልፋቸው ዘንድ አዘዛት። ጌታችን ኢየሱስ ክርስቶስ እንዳዘዛት የዮሐንስ ራስ እንደ ንስር በተሰጣት ክንፍ በሰማይ ላይ እየበረረች የሄሮድስንና የሄሮድያዳን ኃጢአት በዓለም ሁሉ እየዞረች በደላቸውን ሁሉ እየገለጸች የምታስተምር ሆነች። ከዚህ በኋላ በምስራቅ በኩል ሄዳ በአረብ ሀገር ውስጥ በሰማይ ላይ ስታስተምር ነጋዴያን ድምጿን ሰሙ። እነሱም ገንዘባቸውን ሁሉ ጥለው የዮሐንስን ራስ ለመያዝ ሰውነታቸውን ብዙ አደከሙ። ነገር ግን አግኝቶ ለመያዝ አልተቻላቸውም። ከሰማይም እንዲህ የሚል ቃል ተነገራቸው። የምትያዝበት ጊዜ ስላልደረሰ ሰውነታችሁን አታድክሙት አላቸው። ከዚያም በኋላ መፈለጋቸውን ተዉ። ከዚህ በኋላ የመጥምቁ ዮሐንስ ራስ 15 ዓመት ስታስተምር ኖራ ሚያዝያ 15 ቀን በአረብ ሀገር አረፈች። መላእክትና ደቀ መዛሙርቶቹም የመጥምቀ መለኮት ዮሐንስን ራሱን አንስተው ከተቀደሰችው ራሱ ከተባረኩ በኋላ እግዚአብሔርን እያመሰገኑ በዝማሬ በምስጋና በነቢዩ ኤልሳዕ መቃብር ውስጥ ቀበሯት። ነፍሱንም ፈጣሪያቸውን እያመሰገኑ በፊት በኋላ በቀኝ በግራ ከበው በእግራቸው እያሸበሸቡ በእጃቸው እያጨበጨቡ በዝማሬ በማህሌት ወደ ሰማይ አሳረጓት። መላእክትም ወደ ሰማይ ባሳረጓት ጊዜ ከሥላሴዎች ዙፋን ፊት ወድቃ ከሰገደች በኋላ አባቷ ዘካርያስንና እናቷ ኤልሳቤጥን እጅ ነሳቻቸው። ከዚህ በኋላ ከሶስተኛ ሰማይ ውስጥ ተቀመጠች። መጥምቀ መለኮት ዮሐንስም በእውነት ምስክር ሆኖ በመጨረሻ በሰማዕትነት የሞተው መስከረም 2 ቀን ነው። ራሱ ያረፈችበት ቀን ሚያዝያ 15 ቀን ነው። መላው የሕይወት ዘመኑ 45 ዓመት ከ8 ወር ነው። 2 ዓመት በእናት በአባቱ ቤት ተቀመጠ። 28 ዓመት በበረሃ ውስጥ ኖረ።
8 ወር ሄሮድስ አንገቱን ከማስቆረጡ በፊት ሲያስተምር ቆየ። 15 ዓመት ደግሞ አንገቱ ከተቆረጠች በኋላ ሲያስተምር ተቀመጠ። አባቱ ዘካርያስ መስከረም 8 ቀን ምስክርነቱን ፈጽሞ በሰማዕትነት ሞተ። እናቱ ኤልሳቤጥ በጢባሪዮስ ንጉሥ የግዛቱ ዘመን የካቲት 16 ቀን አረፈች። ስላጠመቀውና ወዳጁ ስለሆነ ዮሐንስ ስለ ንጽሕት ራሱ ይህንን ነገር ተናገረን፣ አስረዳን። እነሆ መሽቀዳደሙን የጨረሰበትን የተቀደሰች ገድሉን የሚጽፍ እንደተቻለው ለድሆች፣ ለበሽተኛዎች፣ ጎመን ዘሪ ጎጆ ሰሪ ለሌላቸው ለባልቴቶች፣ እናት አባት ለሞቱባቸው፣ ለታሰሩት በስሙ ምጽዋት የሚሰጥ፣ በክፉ መገዛት በምርኮ ላሉት ስለ እነርሱ የሚጸልይና የሚለምን መጥምቀ መለኮት ቅዱስ ዮሐንስ ይቀበላቸዋል፣ በፈጣሪያቸው ፊት በደስታ ያቆማቸዋል። በስሙ ምጽዋት የሚያደርጉት ካለ ነውር ካለ ነቀፋ በጌታቸው ፊት ዮሐንስ ያቆማቸዋል። ከሚፈልቀውም የሕይወት መጠጥ ያጠጣቸዋል። በዚህ ዓለም ፈንታ በወዲያኛው ዓለም መጽናናትን ጌታችን ኢየሱስ ክርስቶስ ለወዳጁ ዮሐንስ በቃሉ የሰጠውን መልካሙን ዋጋ ያገኛል። ልመናው አማላጅነቱ የመጥምቀ መለኮት ዮሐንስ ረድኤትና በረከት ከመምህራችን ከተክለ ወልድ ጋርና ከአካለ ወልድ እንደዚሁም ከሀገራችን ኢትዮጵያ ጋር ይኑር ለዘላለሙ አሜን። ምዕራፍ 4። መጥምቁ ዮሐንስ ንጉሥ ሄሮድስን ስለ ወንድሙ ፊልጶስ ሚስት ስለ ሄሮድያዳ በገሰጸው ጊዜና ስለሚሰራው ክፉ ሥራ ሁሉ በዘለፈው ጊዜ መጥምቀ መለኮት ዮሐንስም ንጉሥ ሄሮድስን ሄሮድስ ሆይ የወንድምህ የፊልጶስን ሚስት ማግባት አይገባህም አለው። ዳግመኛም ንጉሥ ሄሮድስ በኃጢአት ላይ ኃጢአት ጨመረ። ሄሮድስ ዕለት ዕለት ነፍስ ሳይገድል አይውልም ነበር። ከበደሉም ብዛት የተነሳ ግብረ ሰዶም ይሠራ ነበር። ይተው ዘንድም ስለዚህ ሁሉ ሥራው መጥምቁ ዮሐንስ ይዘልፈውና ይገስጸው ነበር። ስለዚህም ንጉሥ ሄሮድስ ተቀየመውና መጥምቁ ቅዱስ ዮሐንስን በወህኒ ቤት ውስጥ አስሮ አጋዘው። ሄሮድስ ሆይ ከግዛትህ እርሻ አንዲት የእህል ቅንጣት ከአታክልትህ ዙሪያ አንዲት ዘለላ ያልበላውን ቅዱስ ዮሐንስን በወህኒ ቤት ውስጥ አስረህ ታግዘው ዘንድ ይገባልን? እነሆ ቀድሞውንም ከዘመድህ ወገን የሆነው ሄሮድስ በተወለደበት ቤት ውስጥ የ3 ዓመት ዕድሜ ያድግ ዘንድ አልተወውም፣ በቅናቱ መዓትና በአመፁ በእርሱ ላይ በጣም ተነሳሳበት እንጂ። ርጉም ሄሮድስ የቤተልሔምን ሕፃናት ሁሉ ይገድሉ ዘንድ ባዘዘ ጊዜ ዮሐንስን የሚገድለው ዘንድ ፈለገው። ያን ጊዜ እናቱ ኤልሳቤጥ ይዛው ወደ በረሃ ሸሸች። በዚያም ቦታ እናቱ ብትሞትበት ድሃ አደግ ሆኖ ብቻውን በበረሃ ተቀመጠ። እስራኤሎችን ያስተምር ዘንድም ወደ ዓለም ውስጥ በመጣ ጊዜም የሰናፍጭ ቅንጣት ታህል በደል አልሰራም። ሄሮድስ ሆይ መጥምቀ መለኮት ቅዱስ ዮሐንስን የምታስርበት ምክንያት ምን በደል አገኘህበት? ይበላ ዘንድ እንደ ሌባ ከከብቶች መንጋ አርዶ በላ እንዳትል ታርዶ የተወራረደ ሥጋ ምንም ምን ወደ እርሱ አፍ ፈጽሞ አልገባም። የወይን ጠጅ ጠጥቶ ሰክሮ በመንገድ ሲያልፍ አታክልቴን በእሳት አቃጠለብኝ እንዳትለው እሱ በሕይወት ዘመን ሁሉ የወይን ጠጅ አልቀመሰም። የለምድ መጠምጠሚያ የሐር ልብሶችን ይለብስ ዘንድ ከእገሌ ላይ ቀምቷል፣ ከእገሌ ላይ ታግሎ ገፏል እንዳትለው ከገመሎ ልጥ በስተቀር በሕይወቱ ዘመን ሁሉ የከበሩ ልብሶችን ፈጽሞ አልለበሰም። ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎችን መጠለያ ጎጆ አላቸው። ይህ መጥምቀ መለኮት ዮሐንስ ግን ወይ ቤት ወይንም ዋሻ አላበጀም አላደረገም። ካለምንም መጠለያና መጠጊያ በምድረ በዳ በበረሃ ውስጥ ያድር ነበር እንጂ። ሄሮድስ ሆይ ዮሐንስን ሸምቀህ ትወጋውና ትዋቀሰው ዘንድ በእሱ ላይ ምንም ምክንያት የለህም። አንተስ የወንድምህን ሚስት በማግባት ኃጢአት መስራትን አስቀደምክ። ስለዚህም ነገር ቢዘልፍህ አግዘህ በእስር ቤት አሰርከው። ጽድቅና ትእዛዝን በነገረ ጊዜ እውነትን ነቅፈህ ከአንተ አራቅካት፣ ከፊትህም ፈጽመህ አነሳሃት፣ አገለልካት። በመጥምቀ መለኮት ዮሐንስ ላይ ያደረስከውና የፈጸምከው ግፍህ ምን ይበዛ! ስለሱም ጌታችን በማቴዎስ ወንጌል እንዲህ ብሏል። መጥምቁ ዮሐንስ ማስተማር ከጀመረበት ጊዜ ጀምሮ እስከ ዛሬ መንግሥተ ሰማያት ወንጌል የሚቀበላት አጥታ ትገፋለች፣ ብዙዎች የተገፉት ይገቡባት ዘንድ ይነጣጠቋታል። ነቢያትም ኦሪትም ሁሉ መጥምቁ ዮሐንስ እስካስተማረባት ድረስ ትንቢት ተናግረው አስተምረዋል። ልትቀበሉ ከወደዳችሁ ይመጣ ዘንድ ያለው ኤልያስ ይህ ዮሐንስ ነው። ኤልያስ የተባለ ዮሐንስ እንደሆነ እዝነ ልቦና ያለው ይስማ። የዚህችን ትውልድ ሰዎች ቤተ አይሁድን በማን እመስላቸዋለሁ? በገበያ ተቀምጠው ባልንጀሮቻቸውን የሚጠሩትን ይመስላሉ። የዘፈን ዜማ ቀነቀንላችሁ አልዘፈናችሁም፣ ሙሾ አወጣንላችሁ አላለቀሳችሁም። ዮሐንስ እህል ሳይበላ ሳይጠጣ ቢያስተምር የማያስበላና የማያስጠጣ ጋኔን አድሮበታል ብላችሁታል። ወልደ እጓለ እመሕያው ክርስቶስ እየበላ እየጠጣ ቢያስተምር መብል መጠጥ ወዳጅ የኃጥአን የመጻብሃን ወዳጅ ብላችሁታልና። ጥበብ ወልድ ከሥራዋ ከልጆቿ የተነሳ ከበረች። ስለ ቅዱስ ዮሐንስ ግፍና መከራ አበሳና በደል ስለሌለባት ስለ ጻድቅ ጌታችን እንዲህ ብሎ አስተማረ። ሄሮድስ የሌላውን ሚስት አትመኝ ያለውን የእግዚአብሔርን ትእዛዝ ተላልፎ የወንድሙን ሚስት በማግባት በደለ። በዚህ ምክንያት መጥምቀ መለኮት ቅዱስ ዮሐንስ ቢዘልፈው ንጉሥ ሄሮድስ በኃጢአት ላይ ኃጢአትን ጨምሮ በወህኒ ቤት ውስጥ አስሮ አጋዘው። ስለ ቅዱሳኖቹ ሁሉ መገፋት ነቢዩ እንዲህ አለ። በኃጢአት ላይ ኃጢአትን እየጨመራችሁ እንዴት ትቆስላላችሁ? አለ። ካለምንም ምክንያት እንደ ሄሮድስ ሰውን የሚገፋ ማን ነው? ከኃጢአት ንጹሕ ሆኖ እያለ እንደ መጥምቀ መለኮት ዮሐንስ የተገፋና የተበደለ ማን ነው? መጀመሪያ በአመፅ ወንድሙ አቤልን የገደለው ግፍ መስራትና ሰውን መበደል በቃየል ተጀመረ። የአቤልም ደም ከምድር ወደ እግዚአብሔር ጮኸች። ስለዚህም ነገር አፏን ከፍታ የቃየልን ደም እስከጠጣች ድረስ ምድር የተረገመች ሆነች። እግዚአብሔር አምላክ የአቤልን የመስዋዕቱን ደግነት በተመለከተ ጊዜ ስለ ክፋቱና በንጹሕ ባለማቅረቡ ወደ ቃየል መስዋዕት ግን አልተመለከተም፣ አላየም። ስለዚህ ቃየልም የቅናት መንፈስን ተመላና ወንድሙ አቤልን በአመፅ ገደለው። ሄሮድስም ዝሙትና ኃጢአትን ተሞልቶ ለሰማይ ወፎች መጠለያ ጎጆ፣ ለቀበሮች ዋሻ እያላቸው ዮሐንስ ይገባበት ዘንድ ዋሻ፣ ይጠጋበት ዘንድ ጎጆ ያላበጀውን መጥምቁ ዮሐንስን ገደለው። ምንም ምን ያስቀናው ሳይኖር ንጉሡ ሄሮድስ በቅዱስ ዮሐንስ ላይ ያደረሰው ግፍና በደል እጽብት ናት። ዮሐንስ በርስት ምክንያት ተጣልቶ ተፎካክሮ ከማንም ጋር በአደባባይ አልተከራከረም። መጥምቀ መለኮት ዮሐንስ አልተበደረም፣ አላበደረም፣ አልከፈለም፣ አልተከፈለም፣ አልሸጠም፣ አልገዛም። ከዚህ ዓለም ዕድል ፈንታዎችና ከሥጋ ፈቃዶች ወገን ምንም ምን በእርሱ ላይ የለም። የመጥምቀ መለኮት ዮሐንስ ኑሮ ከበረሃ ውስጥ ነው። ምግቡም የአንቦጣ ቅጠልና የጣዝማ ማር ነው። መጥምቀ መለኮት ዮሐንስ የዓለምን ጌጥና ሽልማት አልፈለገም። ልብሱም የግመል ወልጥ ነበረ። የጣፈጡ ምግቦችንም አልተመኘም። ካለምንም ምክንያት አበሳና በደል ሳይኖርበት የመጥምቀ መለኮት ዮሐንስ ግፍና በደል እጹብ ድንቅ ነው። በእስራኤል ንጉሥ በዳዊት እጅ የተገፋው የኦርዮ ግፍ ምክንያት አለው። እነሆ ንጉሡ ዳዊት ጻድቅ ሆኖ ሳለ የኦርዮ ሚስት ማማርና ደም ግባት አሳተውና ከእርሷ ጋር ዝሙትን ሰራ። ኦርዮም ለእግዚአብሔር እንዳያለቅስበት በሰው ፊትም እንዳይወቅሰው ዳዊት ኦርዮን በጦርነት ውስጥ አስገደለው። ስለዚህ ነገር እግዚአብሔር ዳዊትን ተቀየመና የገዛ ልጁ ከመንግስቱ እንዲያሳድደው አደረገው። ዳዊትም ንስሐ በገባ ጊዜ እግዚአብሔርም ይቅር አለው። እንደ መጥምቀ መለኮት ዮሐንስ በከንቱ የተገፋ የለም። ይወስዱበት ዘንድ መጥምቀ መለኮት ዮሐንስ ብርና ወርቅ የለውም፣ ይለምኑት ዘንድም ጌጠኛ ልብሶች የሉትም። ይቀሙት ዘንድ መጥምቀ መለኮት ዮሐንስ ሰረገሎችና ፈረሶች የሉትም። ቤቱን በርብረው ይወስዱበት ዘንድም በቤት ውስጥ የተከማቹ ገንዘቦችና ቁሳቁሶች፣ ከብቶችና በጎች፣ ባሮችና አሽከሮችን ይማርኩበት ዘንድ መጥምቀ መለኮት ዮሐንስ እነዚህ ሁሉ የሉትም። አመፀኛዋ ዓለም ሆይ ዮሐንስን ትጠዪው ዘንድ ከአንቺ የነካው ነገር ምን አለ? ተከትለሽ ትይዡ ዘንድስ ከአንቺ የወሰደው ምን ዕድል ፈንታ አለሽ? የመጥምቀ መለኮት ቅዱስ ዮሐንስ መገፋትና መበደል እጹብ ድንቅ ናት። በጣምም ታሳዝናለች፣ ፈጽማም ታስጨንቃለች። የእስራኤላዊው የናቡጤ መገፋት ምክንያት አለው። ይኸውም በወይኑ ቦታ ምክንያት ነው። ንግሥቲቱ ኤልዛቤል የናቡቴን የወይኑን የአታክልት ቦታ ለመግዛት በፈለገች ጊዜ ይሰጣት ዘንድ አልወደደም። በዚህም ምክንያት ኤልዛቤል ጾምን አወጀችና ናቡቴን አስገደለችው፣ የአትክልቱንም ቦታ ወረሰችው። እግዚአብሔርም የእርሷን ደም ውሾች እስኪልሱ ድረስ የናቡቴን የበቀል ደምን ከፈለለት። የመጥምቀ መለኮት ዮሐንስ ግፍና በደል ልቦናን በለቅሶ አስማምታ ሕሊናን በሐዘን ጦር ትወጋዋለች። ከፊተኞችም ሆነ ከኋለኞች እንደ መጥምቀ መለኮት ዮሐንስ የተገፋና የተበደለ ማን ነው? በደለኛዋ ዓለም ሆይ ከመንገዶች ሸሽቶ ስንፍናሽን እየገሰጸ የነገረሽን መጥምቀ መለኮት ዮሐንስን እንዴት ተቃወምሽው?
ዓለም ሆይ፣ ሥጋዊ ልደቱ በአንቺ ውስጥ ቢሆን ሥራውና ምግባሩ ሰማያዊ መልአክ ነው። አመፀኛዋ ዓለም ሆይ፣ ከእርሱ ጋር ምን አለሽ? ከእርሱስ ምን ትፈልጊያለሽ? ከመጥምቀ መለኮት ዮሐንስ ጋር የርስት ዕድል ፈንታ የለሽም። በደለኛዋ ዓለም ሆይ፣ በእርሱ ምክንያት ትፈላለጊው ዘንድ ያማጸንሽው እሱን ያስጠበቅሽው ነገር የለም። ከሥጋ ምኞት ሁሉ በሐልዮም ሆነ በገቢር መጥምቀ መለኮት ዮሐንስ ከአንቺ የወደደውና የፈቀደው የለም፣ ስጭኝም ያለሽ ነገር የለም። ጠፊዋ ዓለም ሆይ፣ በብላሽ ተግተሻልና በከንቱ ትጠዪው ዘንድ አሰብሽ። ምንም ምን የምትጠቀሚው ነገር ሳይኖር ፈጽመሽ ጠላሽው። ምግባርሽ ሁሉ ክፉ የሆነ አመፀኛዋ ዓለም ሆይ፣ ገዥሽ የሆነ የተረገመው ሄሮድስ የሌላውን ሚስት አትመኝ ያለውን ከ10ሩ ቃላት አንዷን አፍርሶ የእግዚአብሔርን ሕግ ተላልፎ እንዲሁም የወንድሙን የፊልጶስን ሚስት አገባ። በዚህ ምክንያት በዘለፈው ጊዜ ነፍስ አትግደል ያለውን ሌላውን ቃል ሻረ። ይገድለው ዘንድ አስቦ መጥምቀ መለኮት ዮሐንስን በወህኒ ቤት ውስጥ አጋዘው። ከዚህ በኋላ ሄሮድስ በኃጢአት ላይ ኃጢአትን ጨምሮ መጥምቀ መለኮት ዮሐንስን ገደለው። የሰማይ ወፎችም ሆኑ የበረሃ አራዊቶች የባህር ዓሣዎችን አጥምደው ይይዟቸው ዘንድ ለእያንዳንዱ ሁሉ ምክንያት አላቸው። ከእነርሱ ውስጥ እንስሳትን የሚበሉ አሉ፣ አዝርዕትን አታክልትን ስለሚያጠፉ የሚያጠምዷቸው፣ ለመብላትም የሚያጠምዷቸው አሉ። መጥምቀ መለኮት ዮሐንስን ግን ንጉሥ ሄሮድስ በከንቱ አጥምዶ ካለምንም ምክንያትና በደል ገደለው። ለምዕመናን መልካሙን ነገር ያመጣሽልን ክፋት ሆይ፣ የተቀደሰችው ቃል ኪዳኑ ለእኛ ለኃጢአተኞች የክርስቶስ የመንግስቱ ወራሾች ሆነን የመጥምቀ መለኮት ዮሐንስ ጸሎትና በረከት የተቀደሰችው የቃል ኪዳኑ ሀብት ከሀገራችን ከኢትዮጵያ ጋርና ከጻፈችው ከወለተ ወልድ ጋር ትሁን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወልደ ሚካኤል፣ አስቴር፣ አመተ ዮሐንስ፣ ወለተ ማርያም፣ ኃይለ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ ወለተ ሥላሴ፣ ወለተ ኪዳን፣ ኃይለ ሥላሴ፣ ወለተ ጊዮርጊስ፣ ወለተ እግዚአብሔር፣ አስካለ ማርያም፣ አመተ ሥላሴና ወለተ ሰንበት፣ አጸደ ማርያም፣ ወለተ ትንሣኤና ሰይፈ ሚካኤል፣ ወለተ ገብርኤል፣ ወለተ ሰንበት፣ ወለተ ጻድቅ፣ አስካለ ማርያም፣ ዘአማኑኤል፣ ምንተስኖት፣ ዳግም፣ ወለተ ማርያም፣ ባንቺ፣ ወለተ ማርያም፣ ፍቅርተ ማርያም፣ ጽጌ ሐና፣ ወልደ ስምዖን፣ ወለተ ኤልሳቤጥ፣ አመተ ሚካኤል፣ ወለተ ሰማዕት፣ ገብረ ሥላሴ፣ እህተ ማርያም፣ ኃይለ ሚካኤል፣ የተክለ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ማርያም፣ ወለተ ገብርኤልና ገብረ ጊዮርጊስ፣ ሁለተ ማርያም፣ ሁለተ ሥላሴ፣ ሁለተ ሐና፣ ሁለተ ሰንበት፣ ገብረ ሥላሴ፣ ወለተ ሰማዕት፣ ወለተ ብርሃን፣ ወለተ ሐዋርያት፣ የወልደ ሰንበትን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ማርያም፣ ስርጉተ ማርያም፣ እህተ ሚካኤል፣ ወለተ ብርሃን፣ ወለተ ገብርኤል፣ ወልደ ሰንበት፣ ገብረ ጻድቅ፣ ኃይለ ሥላሴ፣ ወልደ ማርያም፣ ወለተ ሰንበት፣ ኃይለ ገብርኤል፣ ወለተ ማርያም፣ ወለተ ጻድቅ፣ ወለተ ኢየሱስ፣ ወለተ እንድርያስ፣ ስእነ ገብርኤል፣ ወለተ ወልድ፣ ኃይለ ማርያም፣ ክንፈ ሚካኤል፣ ወልደ ሰንበት፣ እህተ ማርያም፣ ወለተ ሰንበት፣ አጸደ ሥላሴ፣ ወለተ ሰንበት፣ አመተ ሚካኤል፣ ወለተ ማርያም፣ ወለተ መድህን፣ ትርሲተ ድንግል፣ አክሊለ ገብርኤል፣ አስካለ ማርያም፣ አስካለ ማርያም፣ አስካለ ማርያም፣ ወለተ ዮሐንስ፣ ወለተ ማርያም፣ ወለተ ትንሣኤ፣ ጸገነት፣ ወለተ ገብርኤል፣ ወለተ ማርያም፣ ወለተ ኢየሱስ፣ አጸደ ማርያም፣ ወለተ ማርያም፣ ክንፈ ሚካኤል፣ ወለተ ሐና፣ ወለተ ጽዮን፣ አስካለ ማርያም፣ ፍቅርተ ጻድቅ፣ ጽጌ ሐና፣ ኃይለ ገብርኤል፣ ወለተ ሐና፣ ወልደ ማርያም፣ ጽጌ ማርያም፣ የጽጌ ብርሃንና የብርሃነ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ማርያም፣ ኃይለ ሚካኤል፣ ወለተ ሥላሴ፣ ወለተ ሚካኤል፣ ኃይለ ሚካኤል፣ ፍቅርተ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ማርኮን፣ አክሊለ ሰማዕት፣ ወለተ ማርያም፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግሥቲ አዜብ፣ ወለተ ሚካኤል፣ ሀብተ ሥላሴ፣ ፍቅርተ ኢየሱስ፣ እህተ ሚካኤል፣ አጸደ ማርያም፣ ገብረ ማርያም፣ አክሊለ ማርያምና ኃይለ ገብርኤል፣ ረዱ ረዱ፣ ወለተ ጊዮርጊስ፣ ወለተ ጊዮርጊስ፣ ኢዛና፣ ሰላማዊት፣ ራይሻን፣ ወለተ ኪዳን፣ ኃይለ ኢየሱስ፣ ወለተ ሐና፣ ወለተ ሳራ፣ ወለተ ገብርኤል፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረአብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ፣ ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።